አሰላሙ አለይኩም ወራህመቱላሂ ወበረካቱ። የነቢዩላህ ሙሳ አለይሂ ሰላም ታሪክ ክፍል 5። ፊርዓውንም የህዝቡን ሁኔታ ሲመለከት ሁሉም የሙሳ ነገር እንዳስደነገጠውና ህዝቡ ሁሉ ወደ ሙሳ እምነት እንዳይገባ ስጋት አደረበት። ፊርዓውንም የግንባታ ሚኒስቴር ለሆነው ሃማን ሆይ ትልቅ ግንባታ ወደ ሰማይ ገንባልኝ እስኪ የሙሳን ጌታ አየዋለሁ አለ። ሃማንም ግንባታውን 7 ዓመታትን ያስቆጠረ በጣም ረዥም ህንፃ መገንባት ጀመረ። ሙሳ ይህን ሲመለከት በውስጡ ስጋት አደረበት። ይህን ጊዜ አላህም ሙሳ ሆይ ዝም በለው፣ እሱ በ7 ዓመት የገነባውን ቅጽበት እደረምሰዋለሁ አለ። ግንባታውንም ተገንብቶ ካጠናቀቀ በኋላ አላህ ጅብሪልን አዘዘውና ጅብሪል ግንባታውን በቅጽበት ብትንትኑን አወጣው። ፊርዓውንም እጅጉን በመናደድ በኒ እስራኤሎችን ግብፃውያን እንዲያሰቃዩቸው ትዕዛዝ ሰጠ። ግብፃውያንም ወሰን ያለፈ ስቃይና እንግልትን በበኒ እስራኤሎች ላይ ያደርሱባቸው ጀመር። በኒ እስራኤሎችም የሚደርስባቸውን ስቃይና እንግልት መቋቋም ሲያቅታቸው ሙሳ ዘንድ መላ እንዲላቸው ስሞታ አቀረቡ። ሙሳ እስራኤላውያንን እንዲታገሱና ወደፊትም ድሉ የነሱ መሆኑን አበሰራቸው። ሙሳ ምንም እንኳ ዘውትር ፊርዓውንን እና ህዝቦቹን ወደ አላህ ቢጣራም ከጥመታቸው ለአፍታ አልተወገዱም ነበር። አላህም ይህን ሲመለከት ተከታታይ ዶፍ ዝናብ በመልቀቅ አዝርዕቶቻቸውንና ፍራፍሬዎቻቸውን እንዳልነበር አድርጎ በጎርፍ አጥለቀለቀባቸው። ግብፃውያንም ሙሳ ጋር በመሄድ እባክህ ጌታህን ለምንና ይህን መቅጽበት አስወግድልን፣ ይህን ይቅር ብሎን ካስወገደልን እኛም እናምናለን፣ እስራኤላውያንም እንለቃለን አሉ። ሙሳም አላህን በመማፀን ዝናቡ እንዲቆም አደረገላቸው። በጎርፍ የተጥለቀለቁትም ፍራፍሬዎችና አዝርዕቶች ድጋም አቆጠቆጡ። ከዚያም ግብፃውያን ድጋም ወደ ክህደታቸው ተመለሱ። አላህ ያን ጊዜ የአንበጣ መንጋ ለቀቀባቸውና አዝርዕቶቻቸውን ፈጀባቸው። ግብፃውያን አሁንም ወደ ሙሳ በመሄድ የተለመደውን ቃል በመግባት ልመናቸውን ቀጠሉ። ሙሳም እሺ ካመናችሁ ጌታዬን እለምንላችኋለሁ በማለት አላህን ተማጽኖ የመጣውን በላ አላህ አነሳላቸው። መቅጽበቱ ሲወገድላቸው አሁንም ወደ ቀድሞ ክህደታቸው ተመለሱ። አላህም ምንም አይሳነውምና የነቀዝ መንጋ ለቀቀባቸው። ያስቀመጡትን እህል እንዳለ ፈጀባቸው፣ ሚበሉት እስኪያጡ ድረስ። አሁንም ሙሳ ዘንድ በመምጣት ከጌታህ አስታርቀን እያሉ ስሞታ ማሰማት ጀመሩ። ሙሳም ዱዓ አደረገላቸው። ነቀዙ ከቅጽበት ምድር ጠፋላቸው። ነቀዙ ሲጠፋ እነሱም ድጋም ወደ ክህደታቸው ተመለሱ። አላህም የእንቁራሪት መንጋ ለቀቀባቸው። ድስቶቻቸውን፣ ምግቦቻቸውንና ቤቶቻቸውን እንቁራሪቶች ለጉድ ወረሯቸው። ይህንም መቋቋም ሲያቅታቸው ወደ ሙሳ በመሄድ ካሁን በኋላ አይለመደንም በማለት የተለመደውን ቃል ገቡለት። ሙሳም ጌታውን ለምኖ መቅጽበቱን አስወገደላቸው። ነገር ግን ልክ መቅጽበቱ እንደተወገደላቸው ነበር ግብፃውያን ወደ አመፃቸው ድጋሚ የተመለሱት። ያን ጊዜ አላህ የግብፃውያንን ውሃ በደም በከለው። እስራኤላውያንና ግብፃውያን ከአንድ ምንጭ እየተጠቀሙ እስራኤላውያን ንጹህ ውሃ ሲጠጡ፣ ግብፃውያን ግን ውሃቸው ወደ ደምነት እየተቀየረ የሚጠጡት አጡ። እነዚህ ከሃዲያን አሁንም መሸሻ የላቸውምና ድጋም ወደ ሙሳ በመሄድ ልመናቸውን አጠናክረው ቀጠሉ። ሙሳም ዱዓ አደረገላቸው። ውሃቸውን ሲያጠራላቸው ድጋም ወደ ክህደታቸው ተመለሱ።
ሙሳ አሁን ተስፋ ቆርጧል። እሱም እጁ ወደ ላይ አነሳና ጌታችን ሆይ፣ አንተ ለፊርዓውንና ለሹሞቹ በቅርቢቱ ሕይወት፣ ጌጣጌጥና ብዙ ገንዘቦችን በእርግጥ ሰጠህ። ጌታችን ሆይ፣ ከመንገድህ ያሳስቱ ዘንድ ሰጠሃቸው። ጌታችን ሆይ፣ ገንዘቦቻቸውን አጥፋ፣ በልቦቻቸው ላይ አተም፣ አስማሚን ቅጣት እስከሚያዩ አያምኑምና ሲል ዱዓ አደረገ። አላህም ንብረቶቻቸውን ሁሉ ፈጀባቸው፣ ጌጣጌጦችንና ፈረሶቻቸውን ብቻ አስቀረላቸው። አላህ ይህን ካደረገ በኋላ ሙሳን የዩሱፍ አስክሬንን ያለበትን ሳጥን ይዘህ እስራኤላውያንን አስከትለህ በሌሊት ግብፅን ለቀህ ውጣ አለው። ይቀጥላል ኢንሻአላህ ክፍል 6። ቪዲዮ ከተመቻችሁ ለሌሎች like በማድረግ አድርሱላቸው። አዳዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። በቀጣይ ቪዲዮ እስከምንገናኝ ድረስ والسلام عليكم ورحمة الله وبركاته። ስህተት ካለኝ አስተያየቶቻችሁን ይስተካከል የምትሉትን comment ላይ ማስቀመጥ አትርሱ።